ሶላት የተወሰው መንገድ ላይ ብታገኘው ሰላም አለይኩም ማለት አይቻልም። ሰላም አለይኩም ቢልህ እንኳ ወአለይኩም ሰላም አይባል። ሶላት የተወሰው ሲሞት ጀናዛው አይታጠብም፣ አይከፈንም፣ አይሰገድበትም። በክብር ሰዎች ትከሻቸው ላይ ተሸክመው አላህ ይዘንለት እያሉ ዱዓ እያደረጉለት አይቀብሩትም። እንዲሁ የሬሳው ሽታ የአላህ ባሮችን አዳ እንዳያደርግ የሆነ ቦታ ላይ ብቻ አፈር እንዲለብስ ይደረጋል። ንብረቱን ሙስሊም ዘመዶቹ መውረስ አይችሉም። ሶላት የማይሰግድ ሰው እሱን ሊያወርስ የሚችል ዘመዱ ቢሞት ከሌላ ሙስሊም ቤተሰቦች ጋር መውረስ አይችልም። لا يرث المؤمن الكافر ولا الكافر المسلم ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሙስሊም ከካፍር ንብረት መውረስ አይችልም፣ ካፍርም ከሙስሊም ንብረት መውረስ አይችልም ብሏል። ይህ የአዱንያ ውርደቱ ነው። አኼራ ላይ ደግሞ ቅድም እንደተገለጸው ከፊርዓውን ከሃማን ጋር ይቀሰቀሳል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት፣ ያዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። የትኛውም የሰው ልጅ የቅያም ቀን ሊድን የምችለው እዚህ ምድር ላይ ዱንያ ላይ በሁሉም ነገር አላህን ተባረከ ወተዓላ ከፈራ ብቻና ብቻ እንደሆነ ወቁ። እነሆ ያለንበት ወር የረመዳን ወር ነው። ረመዳን አላህ ተባረከ ወተዓላ ብዙ ሰዎችን ከጀሃነም ነፃ የሚያወጣበት፣ ኸይር ፈላጊዎች ወደ ኸይር እንዲሽቀዳደሙ ጠላታቸው እንቅፋታቸው የሆነውን ሸይጣን የሚያስርበት ወር ነው። ረመዳን ላይ ትልቁ ዒባዳ የረመዳን ጾም ቢሆንም የረመዳንን ጾም የተሟላ የሚያደርጉ የተለያዩ አላህ ዘንድ ተወዳጅ የሆኑ መልካም ስራዎች አሉ። እነዚህን መልካም ስራዎችን አውቃችሁ በመተግበር የጾማችሁን ምንዳ ይበልጥ ከፍ ለማድረግ ጥረት አድርጉ። ምግብና መጠጥን መተው ብቻ በቂ እንዳይደለ ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋልና የጾምን ምንዳ ዝቅ የሚያደርጉ ብሎም ጾም ምንም አይነት ጥቅም እንዳይኖረው የሚያደርጉ መጥፎ ስራዎች፣ ወንጀሎች አሉና ከነዚህ ወንጀሎች የጸዳ ጾም ለመጾም ጥረት አድርጉ። እነሆ አላህ ተባረከ ወተዓላ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም በመላክ እስላምን አስተምሮናል። ሐላልና ሐራምን ግልጽ አድርጎልናል። አላህ ያዘውን የታዘዘ የከለከለውን የተከለከለ በሁሉም ነገር ነቢ ሙሐመድን ዓለይሂ ሰላቱ ወሰላም የተከተለ ሰው ጀነት እንደሚገባም ቃል ገብቶልናል። እነዚያ በጌታችን በአላህ አምነናል ያሉ፣ የታዘዙትን የፈጸሙ፣ የተከለከሉትን ከማድረግ የታቀቡ፣ ከዛ በኋላ አቋማቸው ላይ እምነታቸው ላይ የጸኑ፣ በስተመጨረሻ ጣረሞት ላይ መላኢኮች ያበስሯቸዋል፣ ያጽናኗቸዋል፣ ጀነት አለላችሁ ይሏቸዋል። ወደፊት የምትሄዱበት አኼራ አያሳስባችሁ፣ ጥላችኋቸው የምትሄዱ ቤተሰቦቻችሁም ጉዳይ አያስጨንቃችሁ፣ እኛ የእናንተ ወዳጆች ነን ይሏቸዋል ብለዋል። አላህ ተባረከ ወተዓላ ረሒም ነው፣ አዛኝ ነው። እዚህ ዱንያ ላይ ያለን አኼራ ላይ የሚጠቅመንን ነግሮናል እናደርገው ዘንድ። እዚህ ዱንያ ላይ ያለን አኼራ ላይ የሚጎዳንን አሳውቆናል እንተው እንርቀው ዘንድ። እነሆ ዲን አልኢስላም ትልልቅ አምስት መሰረቶች አርካኖች አሉት። የትኛውም ቤት ያለ መሰረት እንደማይቆመው ሁሉ እስልምናም ያለ እነዚህ መሰረቶች ሊቆም ሊኖር አይችልም። ከእስልምና አምስት ማዕዘኖች መሰረቶች አንዱ ሶላት ነው። ሶላትን የተወ እስልምና ላይ ድርሻ የለውም፣ ቦታ የለውም። ያለ ሶላት ኢስላም የለም። እጅግ በጣም በሚያሳዝን መልኩ ዓመቱን ሙሉ ከሶላት ርቀው ሶላትን ትተው ሶላትን ረስተው ረመዳን ሲመጣ ብቻ መስጅድ የሚገቡ፣ ረመዳን ሲወጣም ሶላትን ለመተው የሚያቅዱ ሰዎች አሉ። እንዲህ አይነት ሰዎች የሰገዱት ሶላትም ይሁን የሚጾሙት ጾም ሊጠቅማቸው አይችልም። ረመዳን ላይ ብቻ እሰግዳለሁ፣ ረመዳን ላይ ብቻ ሙስሊም ሆናለሁ፣ ከዛ በኋላ ስሜቴን ተከትዬ እንደፈለግኩ ይኖራለሁ የሚል ሰው ረመዳን ሲወጣ ኸይርን ለማቆም ወደ ጥፋቱ ለመመለስ ያቀደ ሰው ረመዳን ላይ የጾመው ጾምም ይሁን የሰገደው ሶላት ተቀባይነት አያገኝም። ዲን አልኢስላም እነዚህ አምስት መሰረቶች ላይ መመስረቱን መቆሙን ያወቀ በሙሉ የእስላም ግንብ እንዳይፈርስበት አምስቱን የእስልምና ማዕዘናትን በሕይወት እስካለ ድረስ ጠብቆ ለማቆየት ሊወስን ራሱን ሊያስገድድ ይገባዋል። ነቢያችን ሰላቱ ወሰላም የእስላም እኔ የተላኩበት ጉዳይ መሰረቱ መሸከሚያው ምሰሶው ሶላት ነው ብላ። የአንድ ነገር ምሰሶው ከወደቀ ግንቡ አብሮ እንደሚወድቀው ሁሉ ሶላት የተወሰው እስልምናው ይወድቃል፣ ይጠፋል። ሶላት በሰው ልጆችና በአላህ መሃል ያለ መንገድ ነው፣ መገናኛ መንገድ ነው። ሶላትን የተወሰው ከጌታው ጋር ያለው ግንኙነት ይቋረጣል፣ ይበላሻል። ሶላትን የተወሰው እስልምና የለውም፣ ከእስላም ወጥቷል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በእኛና በካፊሮች መሃል ያለው ልዩነት ሶላት ነው። ሶላትን የተወ ከፍሯል ብላ። በአንድ ሰውና በኩፍር በሽርክ መሃል ያለው ልዩነት ርቀት ሶላት ነው። ሶላትን የተወ ከፍሯል ብላ። እነሆ ኩፍር ሶላት በመተው ብቻ አንድ ሰው ላይ ሊገኝ ይችላል ማለት ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ማለቱ ብቻ በቂ አይደለም። ነቢያችን ሰላቱ ወሰላም በርካታ የዲን እስላም ህግጋትን እዚሁ ምድር ላይ ያሉ መላኢካ ጅብሪል ተልኮ ነው ያስተማራቸው፣ ግዴታነቱን ያሳወቃቸው። የሶላትን ግዴታነት ለነቢ ዓለይሂ ሰላቱ ወሰላም አላህ ሲገልጽ ሲያዛቸው ግን የሶላትን ደረጃ ለመግለጽ ከሌሎች ህግጋት ለየት ባለ መልኩ ረሱሉ ራሳቸው ወደ ሰማይ ወጥተው ነው ኃላፊነቱን ይዘው የመጡት። መጀመሪያ ተደንግጎ ግዴታ ተደርጎ የነበረው በቀን 50 ሶላት ነበር። ነቢዩላህ ሙሳ ናቸው ነቢን ዓለይሂ ሰላቱ ወሰላም ሰማይ ላይ አግኝተዋቸው ካንተ በፊት ተልኬ ህዝቦቼ በሶላት ጉዳይ በጣም አስቸግረውኛል፣ 50 ሶላት በቀን አይችሉም፣ ተመለስ ወደ ጌታ እንዲቀንስልህ ጠይቅ ብለው በተደጋጋሚ ተመላልሰው መጨረሻ 5 ተደርጓል። ባሰጋገድ ባፈጣጠም 5 ቢሆንም በምንዳ የ50 ሶላትን አጅር ያስገኛል ብለዋል። በቀን 5 ወቅት ሶላትን አላህ ግዴታ አድርጓል። እነዚህ 5 ወቅት ሶላቶችን ጠብቆ የሰገደ የቅያም ቀን ምስክር ይሆኑታል፣ ብርሃን ይሆኑታል፣ ከቅያም ቀን ጨለማ ያወጡታል። አላህ ተባረከ ወተዓላ ጀነት ሊያስገባውም ቃል ገብቶለታል። 5 ወቅት ሶላትን ጠብቆ በአግባቡ የሰገደ ሌሎች መስፈርቶችን ከማሟላት ጋር 5 ወቅት ሶላትን የተወ አላህ ተባረከ ወተዓላ እሱን ጀነት የማስገባት ቃል የለውም። ከፊርዓውን ጋር፣ ከሃማን ጋር፣ ከቃሩን ጋር ይቀሰቅሰዋል ብላ። ፊርዓውን ማለት ምድር ላይ ማንም ያልደፈረውን ከባድ ወንጀል የደፈረ ሰው እኔ ታላቁ ጌታችሁ ነኝ ያለ ማለት ነው። ما علمت لكم من إله غيري፣ ከኔ ውጪ ሌላ አምላክ እንዳላችሁ አላውቅም፣ የሰው ልጆች ሆይ እኔ ነኝ አምላካችሁ ያለ ሰው ነው። ሶላትን የተወሰው የቅያም ቀን ከሱ ጋር ነው የሚሰለፈው ያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። የአላህ ባሪያ ነኝ የምትል፣ የአላህ ባሪያ ነኝ የምትይ በሙሉ ሶላት ረመዳን ላይ ብቻ እንዳልሆነ አውቃችሁ ሁሌ 5 ወቅት ሶላትን በአግባቡ ብትሰግዱ፣ ከ5 ወቅት ሶላት በተጨማሪም ፈርዱ ሊጎድል ስለሚችል ክፍተት ሊኖር ስለሚችል ሱና ሶላትን ልናበዛ ይገባናል። ዱንያ ላይ ሶላትን አስተካክሎ የሰገደ፣ ሶላትን ያከበረ፣ ሶላትን የወደደ የቅያም ቀን አላህ ፊት መቆም አይከብደውም። ዱንያ ላይ ግን ሶላት ላይ ቀጥ ያላለ፣ ሶላትን ያላከበረ፣ ሶላትን ያጣጣመ ያልሰገደ፣ ልቡም አካሉም በቀን 5 ጊዜ ወደ አላህ ያልዞረ የቅያም ቀን የፍርዱ ሜዳ ላይ መቆም በጣም ይከብደዋል። ዱንያ ላይ ያልሰገዱ አኼራ ላይ ተለይተው የሚወጡበት መንገድ አለ። አማኞች የቅያም ቀን ሜዳ ላይ ተሰብስበው ጌታቸውን አላህን ይጠብቃሉ። አላህ ተባረከ ወተዓላ ሲመጣ ጀለ ወዐላ ትክክለኛ አማኞች ዱንያ ላይ ያውቁት፣ ይወዱት፣ ይፈሩት፣ ያከብሩት የነበሩ ባሮቹ ለአላህ ስጁድ ይደፋሉ። ዱንያ ላይ ያልሰገዱ፣ ዱንያ ላይ አላህን ተባረከ ወተዓላ ያልፈሩ፣ ያላከበሩ አማኞች ሲያደርጉ አይተው እዛም ተመሳስለው ስጁድ ለማድረግ ሲሞክሩ ጀርባቸው አልታጠፍ ይላቸዋል ተብሏል። ይሄኔ ያዟቸው፣ ረዥም የጀሃነም ሰንሰለት ውስጥም ክተቷቸው፣ ወደ ጀሃነምም ጎትቷቸው፣ እሳት ውስጥ ክተቷቸው፣ አስገቧቸው ይባላል። እዚህ ዱንያ ላይ